የአዲስ ዘይቤ ተከታታዮች፣ ዛሬ በዘይቤ ፕላስ ዝግጅታችን በሀገሪቱ ስለተደረገው የነዳጅ ዋጋ ማሻሻያ ነው። የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው ከመስከረም 18 ቀን 2014 ከሌሊቱ 6 ሰዓት ጀምሮ ተግባራዊ የሚሆነው የነዳጅ ዋጋ ጭማሪ የተደረገ ሲሆን በዚህም የተለያዩ የነዳጅ ምርቶች እስከ 10 ብር የሚደርስ የዋጋ ጭማሪ ተደርጎባቸዋል። በማሻሻያው መሰረትም በስሌት ከተደረሰበት ዋጋና ገበያ ላይ ከሚኖረው ዋጋ አንጻር በተለያዩ የነዳጅ ምርቶች ላይ ከ50 እስከ 66% የሚደርሰው ዋጋ በመንግስት ድጎማ የሚሸፈን ነው። በነዳጅ ምርቶቹ ላይ የተደረገው የችርቻሮ ነዳጅ መሸጫ ዋጋም የቤንዚን ከዚህ ቀደም 47 ብር ይሸጥ የነበረው አሁን 10 ብር ጨምሮ 57 ብር በሊትር እንዲሸጥ ተደርጓል። ከዚህ በተጨማሪም ነጭ ናፍጣና ኬሮሲን ከዚህ ቀደምም ዋጋቸው እኩል የነበረ ሲሆን 49 ብር ይሸጡ ነበር። አሁን ሁለቱም ላይ የ10 10 ብር ጭማሪ ተደርጎ እያንዳንዳቸው በሊትር 59 ብር እንዲሸጡ ተወስኗል። ከዚህ በተጨማሪም የአውሮፕላን ነዳጅ፣ ቀላል ጥቁር ናፍጣ እንዲሁም ከባድ ጥቁር ናፍጣዎች ደግሞ በነበሩበት ዋጋ እንደሚቀጥሉ ሚኒስቴሩ አስታውቋል። በሚኒስትሮች ምክር ቤት ውሳኔ መሰረትም የነዳጅ ድጎማው በፖሊሲ የተደገፈ እንዲሆንና ዋጋቸውን በየወሩ ይታደስ የነበረውን በየሶስት ወሩ እንዲተመን ተደርጓል። ሚኒስቴር መስሪያ ቤቱ እንዳስታወቀው ከሆነ የድጎማ ተጠቃሚ የሆኑ አሽከርካሪዎች ሕጉን ተከትለው የሚሰሩ እንዳሉ ሆኖ ከዛ ውጭ ግን የድጎማው ተጠቃሚ ሆነውም ታሪፉን የማይከተሉ መኖራቸው በጥናት ማረጋገጡን አስታውቋል። ከዚህ በተጨማሪም አንዳንድ ነዳጅ አዳዮች ከጅቡቲ የተረከቡትን በተለይም ቤንዚን በማደያዎች መንግስት ባስቀመጠው ታሪፍ ከመሸጥ ይልቅ በተለያዩ ጀሪካኖችና ሌሎች ቁሳቁሶችን በመጠቀም በችርቻሮ በማይሆኑ ሰዓቶችና በማይሆኑ ዋጋዎች እየሸጧቸው መሆኑንም ሚኒስቴሩ አስታውቋል። አዲሱ ዋጋ በስራ ላይ በሚቆይበት ጊዜም በዓለም አቀፍ ደረጃ ያለው የነዳጅ ዋጋ ባለበት የሚቀጥል ከሆነ መንግስት ከ15 ቢሊዮን ብር በላይ ለድጎማ ብቻ ወጪ እንደሚያደርግም ተገምቷል። አዲስ ዘይቤ በአዲስ አበባ ከተማ የሚገኙ የነዳጅ ነጋዴዎችን እንዲሁም የምጣኔ ሀብት ባለሙያዎችን ባናገረችበት ዘገባ ጦርነቱን ተከትሎ ለሚመጣው ተጽዕኖ የኢትዮጵያ መንግስት ዝግጅት ማድረግ እንዳለበት መክረው ነበር። የዛሬው የዘይቤ ፕላስ ዝግጅታችን የእስካሁኑን ይመስል ነበረ። መልካም ጊዜ።